ብልጽግና እሳቤ ሰብሰብ አድርገን በመደመር እሳቤ ያው ባለፈው አመራራችን በወሰደው ስልጠና ያው በመደመር መንግስት እይታ የዘርፎች እምርታ በማለት ያው ብዙ የሰራናቸው ስራዎች አሉ። ያው ከነሱ አንዱ ይሄ ነው። ያው ባለ ቅድም ያየነው ሙሉ የሽንኩርት ክላስተር፣ የችግኝ ክላስተር ያየንበት ሁኔታ አለ። ቀጥሎ የስንዴ የበጋ መስኖ ስንዴ ያየንበት ሁኔታ አለ። አሁን ደግሞ ወደ በቆሎ ክላስተር ነው ያለነው። ይሄ የበጋ መስኖ ነው። ከዚህ ጋር ተያይዞ ያው ብዙ የተሰሩ ስራዎች አሉ። ከነዚህም ያው ትላልቁ እንትኑ አሁን እዚህ የገባ ነው። ከዚህ በፊት ዛፍ ነበር። ይህ ቦታ ዛፍ ተነስቶ ያው ሶስት አራቴ ነው የሚለማው በአመት። ከዚህ በፊት አንድ ነበር አርሶ አደራችን እያለማ የነበረው። አሁን ሶስት አራቴ ያለማል። በልግ ያለማል፣ ማር ያለማል፣ መስኖ ቅድመ መስኖ ቅድመ ማር ያለማል። ያው ከዚህ ጋር ተያይዞ ብዙ የሰራናቸው ስራዎች አሉ። ያው ይሄንን አጠናክረን በበለጠ መሄድ እንዳለብን ያው ከማህበረሰባችን ጋር ተስማምተናል። ይሄ ዝም ብሎ የመጣ አይደለም። ያው ይሄንን ወደዚህ ለመግባት አሁን ወደ ዛፍ ቅድም ያነሳው ዛፍ ነቀላም የገባንበት እንደ ወረዳ 62 ህብረት አለን። 319 ብልጽግና ቤተሰብ አለን። ያው ይሄንን ቁጭ ብለን እስከታች ትስስር አውርደን በደንብ ተነጋግረን በአደረጃጀቱ ያው ከተነጋገርን በኋላ ምን ይሻላል በሚል የብልጽግና እሳቤ ያው ችግር ፈቺ እና ብልጽግናን የምናረጋግጠው ፈንግ ስለሆነ ይህንን ተጠቅመን ከአርሶ አደሩ በደንብ ተግባብተን ወደ ዛፍ ነቀላ ገባን። ከዛ በኋላ ደግሞ ያው ይህንን የሚያምር የበቆሎ ክላስተር ፈጠርንበት ሁኔታ ነው ያለው። ይሄ ሲባል ያው ከዚህ በፊት ዛፉም ነበር። አርሶ አደራችን ደግሞ አሁን በግልጽ እያወራ ያለው የብልጽግናን ትሩፋትና የብልጽግናን እንትን initiative ኦችን እያጣጣምን ነው እያለበት ሁኔታ ነው ያለው። ከዚህ በፊት ዛፍ ከ10 አመት፣ ከ30፣ ከ20 አመት ነበር አገልግሎት የሚውለው። አሁን ደግሞ ይኸው በአመት ሁለቴና ሶስቴ አራቴ ብሎም አራት እያመረተ ያለበት ሁኔታ አለው። ከዚህ ከኔ ጀርባ ያለው ከበቆሎ ጀርባ የሽምብራ ክላስተር ነው ያለው። ያው እሱንም አሁን አርሶ አደሩ ምርት የሚሰበስብበት ሰዓት ስለሆነ ያው ይህንን በጣም ውጤታማ የሆነበትና ያው ብልጽግናን በቅርብ ጊዜ የምናረጋግጥበት እንደሆነ ለማንሳት ነው። አመሰግናለሁ። አጣጣምን ነው እያለበት ሁኔታ ነው ያለው። ከዚህ በፊት ዛፍ ከ10 አመት፣ ከ30፣ ከ20 አመት ነበር አገልግሎት የሚውለው። አሁን ደግሞ ይኸው በአመት ሁለቴና ሶስት አራት ብሎም አራት እያመረተ ያለበት ሁኔታ አለው። ከዚህ ከኔ ጀርባ ያለው ከበቆሎ ጀርባ የሽምብራ ክላስተር ነው ያለው። ያው እሱንም አሁን አርሶ አደሩ ምርት የሚሰበስብበት ሰዓት ስለሆነ ያው ይህንን በጣም ውጤታማ የሆነበትና ያው ብልጽግናን በቅርብ ጊዜ የምናረጋግጥበት እንደሆነ ለማንሳት ነው። አመሰግናለሁ።